በፈተናዎች መካከል ያልተቆራረጠ ስርዓተ መንግስት ያለን መሆኑ፣ ስርዓተ መንግስት የሌላቸው፣ የመንግስት ባህሪ ያልነበራቸው አያሌ ወንድሞቻችን አፍሪካውያን በካሪቢያን፣ በላቲን አሜሪካ፣ በዩናይትድ ስቴትስ ሁሉ የሚገኙ መንበርከክ ችለዋል። እኛ ግን በችግርም ውስጥ ቢሆን ያልተቆራረጠ ስርዓተ መንግስት ያለ መሆኑ አንዱ ትልቁ አብነትና ምክንያት ነው። ሁለተኛ እና ትልቅ ግምት የሚሰጠው፣ እንደ ሀሳብም እንደ ሴትም የሚታየው፣ የነጭና ጥቁር የዘር ልዩነትን ሕሊናችን ሳይቀበለው ነው የቆየው። ሁሉም በአንድ አምሳል የተፈጠረ ነው። ነጭ የለም፣ ጥቁር የለም። ይህ በዋነኛነት ከድሉም በፊትም ቢሆን፣ ከአድዋ በፊትም ከአውሮፓውያን ነጭ በመሆናችን ልዕል ነን ያሉ ሁሉ በኩል ተሰልፈን on equal terms ህልውናችን ለማስቀጠል የነበረን ዝግጁነት አንዱ ስንቅ ይሄ ነበር። ሶስተኛ፣ እንደ ህዝብ ኢትዮጵያውያን ለነጻነታችን የምንሰጠው ፋይዳ ብቻ ሳይሆን እንደ ሰው ለራሳችንና ለሌሎች ህዝቦች የምንሰጠው ዋጋና ከበሬታ ከፍ ያለ መሆኑ፣ እኒህ ናቸው መደላድል አለት ሆነው ቅድም እንደተጠቀሰው ከፍተኛ ኃይል፣ ከፍተኛ ብርታት የነበረውን ወራሪ ኃይል ለማንበርከክ ያስቻል። እኚህ የሀሳብ መሰረቶች ናቸው ቅኝ ገዢውን አንድ ሆነን እንድንፋለምና እንድናሸንፍ መደላድሉን የሰጡን ለማለት ይቻላል። ከዚህ በተጨማሪም የአንድነታችን፣ የወታደራዊ ብልሃቶቻችንና ይቅር ባይነታችን፣ forgiveness ቅድም ተጠቅሷል፣ መሰረቶች እነዚህ ወረቶችና ጥሪቶች ናቸው ለኢትዮጵያውያን። እነዚህ ሀሳቦች ቀድሞም የነበሩ፣ ከአድዋ በፊት አድዋንም ያዋለዱ፣ በአድዋም የተገለጡ፣ አሁንም ያሉ ናቸው ለማለት ነው።